السلام عليكم ورحمة الله። الحمد لله والصلاة والسلام على رسول الله። እሺ ዛሬ የምንመለከተው የሽሩጥ الصلاة ኪታብ ሰባተኛ ደርሳችን ነው የሚሆነው ኢንሻአላህ። ባለፈው ደርስ ላይ አርካን الصلاة የሶላት ሩክኖችን እያየን ነበር። ስንት ናቸው? 14። እሺ الركن الأول ዛሬ የምንነሳበት الركن الأول የመጀመሪያው የሶላት ማዕዘን። ሶላት ማዕዘን ስንል ምንድነው የተፈለገው? ሶላት 14 ማዕዘን አለው ማለት ነው። 14 ጎን አለው ማለት ነው። 14 angle አለው ማለት ነው። ምን ማለት ነው ታዲያ? ኢስላም አምስት ማዕዘን አለው ስንል አምስት ጎን የሆነ ምስል ታውቃላችሁ? እንደዛ ማለት ነው። ምንድነው የተፈለገው? እሺ
ኢስላም አምስት ማዕዘን አለው ሲባል አምስት ኢስላም ለመባል አንድ ሰው ሙስሊም ለመባል አምስቱን ነገር ማሟላት አለበት ማለት ነው።
እሺ ማዕዘን የሚለው በደንብ የሚገልጽልኝ ማዕዘን የሚለው እሺ ዋና ክፍሎች ማለት ነው የተፈለገው። ነብዩ ሰለላሁ ዐለይሂ ወሰለም ኢስላም አምስት ማዕዘናት አሉት ሲሉ ምሳሌያዊ የሆነ አገላለጽ አለው ውስጡ። ኢስላምን በሚታዩ በሚዳሰሱ ነገሮች ለመረዳት እንዲቀርብ አድርገው አቅርበዋል። ቤት የሚታይ ነገር ነው አይደል? የሚታይ የሚዳሰስ ነገር ነው። ልክ ቤት አምስት ልክ የቤት ጥንካሬው ማዕዘኑ ላይ እንደሚሆነው ኢስላምም ልክ እንደዛ ጠንካራ ጎኖች አሉት ዋና የሚቆምባቸው። የቤት ዋና ዋና ክፍሎቹ ቢፈርሱ ቤቱ አደጋ ላይ እንደሚወድቀው የኢስላም ዋና ዋና ክፍሎች ወደቁ ማለት የአንድ ሰው እስልምና በዛው መጠን አደጋ ላይ ወድቋል። ምስላዊ የሆነ ስዕላዊ የሆነ አገላለጽ ነው። ልክ እንደ ቤት አድርገን እንድናስብ ነብዩ ሰለላሁ ዐለይሂ ወሰለም በምሳሌ ማስተማር ያበዛሉ። ቀጥታ ምሳሌ ብለው አይናገሩም፣ ግን አገላለጻቸው ውስጥ ብዙ ምሳሌ አለ። ኢነማል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ። ስራዎች በንያዎች ናቸው፣ ለሰው ሁሉ የነየተው ያሰበው ነው ያለው። እነዚህ ቋሚ ህግ ናቸው። ከዛ ቀጥሎ የመጣው ምሳሌ ነው። ለምሳሌ ሂጅራ እንደማለት ነው። ቀጥሎ የተገለጸው ምንድነው? ፈመን ካነት እሺ ምንድን ነበር የሚለው? ፈመን ካነት ሂጅረቱሁ ኢለላህ ወረሱሊሂ ፈሂጅረቱሁ ኢለላህ ወረሱሊሂ ምሳሌ ነው። ሂጅራው ቦታ ላይ አውጥተን ሌላ ዒባዳ ብንተካም ይሰራል። ሂጅራ ቦታ ላይ አውጥተን ሌላ ቦታ ሌላ ነገር ብንተካ፣ ለምሳሌ ትጥበትን እንውሰድ፣ ለምሳሌ ንግድን እንውሰድ፣ ለምሳሌ ትርፍ ነገር ያለበትን ያን ትርፉን አላህን አሰበበት ወይም ደግሞ ሰደቃ እናስገባበት። እዛ ቦታ ላይ ሰደቃ ብናስገባ ሰደቃ አላህና መልእክተኛውን ካሰበበት፣ ስጦታውን አላህና መልእክተኛውን ካሰበበት ወደ አላህና ወደ መልእክተኛው ወደ አላህ ይቀበለዋል ማለት ነው። በስጦታው በሚሰጠው ነገር ሙገሳ ከሆነ የፈለገው ሌላ ነው ዓላማው። የሰዎችን ውዳሴ ከሆነ የፈለገው ምሳሌ ነው እዛ ጋር የተፈለገው። ሌሎችም ቦታዎች እናያለን። ለምሳሌ الحلال بين والحرام بين፣ ሐላልና ሐራም ግልጽ ናቸው። ወበይነሁማ ኡሙሩ ሙሽተቢሃት። ከዛ አስቀጥሎ ምንድን ነው ያለው? እሺ ጠይብ፣ እሱን ካሳለፍን በኋላ ከራዒ የሚል አለው አይደለ? ምሳሌ ነው እዛ ቦታ ላይ እየተጠቀሰ ያለው። እንዲህ አይነት ብዙ ነገሮች ናቸው ያሉት፣ ብዙ ናቸው። እኛ ምሳሌ ተብሎ ስላልተጠቀሰ ምሳሌ ላይ መስለን ይችላል። በደንብ ካስተዋልነው ግን ዋናውን መልእክት ያስተውሉ ያስቀምጡና ከዛ ምሳሌ ያስከትላሉ። ወደዚህም ስንመጣ አርካኑል ኢስላም የኢስላም ማዕዘናት አምስት ናቸው። ማዕዘናት ሲባል ራሱ ገለጻው ምሳሌ ነው። ምሳሌ አገላለጽ አለው። ምን ኢስላምን በቤት መስለው አቀረቡት። የቤት ዋና ዋና ክፍሎቹ ማዕዘናቱ እንደሆነው የኢስላም ዋና ዋና ክፍሎቹ እነዚህ ናቸው። ምሳሌ እንድንወስድ የሚጠቁም ነገር አለው ማለት ነው። እሺ ወደዚሁ ስንመለስ الركن الأول የሶላት ሩክኖች 14 ናቸው ብለዋል ሼኹ። የመጀመሪያው ሩክን የመጀመሪያው ማዕዘን القيام መቆም ነው፣ مع القدرة ከችሎታ ጋር ከመቻል ጋር። والدليل ማስረጃው قوله تعالى ከፍ ያለው ጌታ አላህ እንዲህ ማለቱ ነው። حافظوا ተጠባበቁ ጠብቁ፣ على الصلوات በሶላቶች ላይ፣ والصلاة الوسطى መካከለኛዋ ሶላት በተለይ ደግሞ የበለጠ ትኩረት ትፈልጋለች፣ የበለጠ ጠብቋት።
ወቁሙ ሊላህ ለአላህም ቁሙ፣ ቃኒቲን ታዛዦች ሆናችሁ። እሺ በዚህ ውስጥ ምን አለ? የመጀመሪያ አልቂያም መዐል ቁድራ ከችሎታ ጋር ስንል ምን እናወጣዋለን? የቻለ ሰው መቆም የሶላት ዋና ክፍል ነው። والدليل قوله تعالى حافظوا على الصلوات والصلاة الوسطى. صلاة الوسطى የትኛዋ ናት? على الراجح የዐስር ሰላት ነች። የበለጠ የተለየ ዋጋ እንዳላት እንወስዳለን። ከዚህ ዋና ነጥባችን እሱ ስላልሆነ እዛ ማብራሪያ ውስጥ ብዙ አልገባም። القيام مع القدرة ከመቻል ጋር መቆም የሶላት ዋና ክፍል ነው፣ ማዕዘን ነው። ደሊል የቀረበው የቁርአን መልእክት አለ። ከሐዲስም ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሐቢይ ታሞ ሊጠይቁት በሄዱበት ምንድን ነው ያሉት? صل قائما ቆመህ ስገድ አሉ። فإن لم تستطع ካልቻልክ فقاعدا ተቀምጠህ። ካልቻልክ የሚለው ምን ይጠቁመናል? የቻለ ሰው መቀመጥ አይችልም የሚለው እንወስዳለን። ግልጽ ነው አይደለ? ስለዚህ የሶላት ሩክን እንደሆነ ከዚህ እንወስዳለን። ስለዚህ ኢጅማዕ ያለበት ጉዳይ ነው። ሰጋጅ የሆነ ሰው አቅም ያለው መቆም የሚችል የሆነ ሰው ቆሞ ካልሰገደ ሶላቱ የተበላሸ እንደሆነ ከዚህ እንወስዳለን። የተበላሸ እንደሆነ እንወስዳለን። ተለይቶ የሚወጣ አለ ከዚህ መቆም ግዴታ የማይሆንባቸው ቦታዎች አንደኛ መዐል ቁድራ ተብሏል አይደለ? ከችሎታ ጋር ተብሏል። ችሎታ ከሌለ መቻል ከሌለ ግዴታነቱ ወይም ሩክንነቱ ቀረ ማለት ነው። ደሊል ማስረጃ የሚነግረኝ ያልቻለ ሰው ቆሞ እንዲሰግድ አይገደድም። ደሊል እሺ፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ የችሎታዋን ያክል እንጂ አላህ ነፍስን አያስገድድም። ሌላ እሺ ለሰሐቢዩ ቀደም ያሳለፍነው صل قائما ቆመህ ስገድ፣ فإن لم تستطع ካልቻልክ فقاعدا ተቀምጠህ ስገድ። ከቁርአን አንቀጾች ሌላ እሺ فاتقوا الله ما استطعتم በምትችሉት መጠን አላህን ፍሩ ነው። መቆም አልቻለም፣ ስለዚህ መቆሙ ይወርድለታል። ሌሎችም አንቀጾች ሊጠቀሱ ይችላሉ። ባለፈው አሳልፈናቸዋል። لا يكلف الله نفسا إلا ما آتاها وما جعل عليكم في الدين من حرج ከዲን በዲን ውስጥ መጨናነቅ አላደረገባችሁም ያልቻለ ሰው ማለት ነው። እሺ ሌላ የሚነሳው እዚሁ ጋር ተያይዞ አለመቻል ማለት ምን ያህል ነው? እየተቸጋገረ መቆም የሚችል ሰው አለ። እየተንቀጠቀጠ መቆም የሚችል ሰው አለ። እንዲሁ ስለቻለ የግድ ቁም ነው የምንለው? ምን ያህል ነው የሚፈለገው? ሁሹዑን መመሰጡን ትኩረቱን በሚነጥቀው ደረጃ በሚገፋው በሚጋፋው ደረጃ ከሆነ መቀመጥ ይችላል እየቻለ። መቆሙ በጣም እየፈተነው እየተቸጋገረ ሶላቱ ላይ ከማተኮር ይልቅ ለምሳሌ እየተንቀጠቀጠ ነው ያለው ወይም አቅቶታል፣ ትኩረቱ አቅሙ ላይ ሆኗል። ይሄ ሰው መቀመጥ ይችላል። ስለዚህ 100% ያልቻለ ብቻ ሳይሆን ጡመእኒና ወደፊት ይመጣል እናያለን። ጡመእኒናውን እስከሚጋፋው ከደረሰ የሶላቱ ላይ ያለውን ትኩረት እስከሚወስድበት ከደረሰ አቅቶት ማለት ነው። በዚህ ደረጃ ላይ ከደረሰ መቀመጥ ይችላል ማለት ነው። እሺ የመጀመሪያ ነጥብ ያልቻለ ሰው አሉ መቀመጥ የሚፈቀድለት ወይም መቆም ግዴታማ የሆነው። ሁለተኛ ደግሞ ከባድ ስጋት ሲኖር፣ ጠላት እያሳደደ ነው፣ ህይወቱን ለማትረፍ እየሮጠ ሊሰግድ ይችላል። ፈረስ ላይ ሆኖ እየጋለበ ሊሰግድ ይችላል። መኪና ላይ ሆኖ እየነዳ ሊሰግድ ይችላል። فإن خفتم فرجالا أو ركبانا ከሰጋችሁ እግረኞች ሆናችሁ ወይም ጋላቢ መሆናችሁ መስገድ ትችላላችሁ ይላል። መስገድ ትችላላችሁ። ወቅቱ ከሚወጣ በዛ ሁኔታ ላይ እየጠቆመ ሊሰግድ ይችላል። በምቾት ሁኔታ ላይ መፈጸም የማይቻል ነገር አስቸጋሪ ሁኔታ ሲኖር የሚቀንሱ ነገሮች አሉ። ሶስተኛ መቆም ግዴታ የማይሆንበት የተቀመጠ ኢማምን የሚከተል የሆነ ሰው በህመም ምክንያት ተቀምጦ የሚያሰግድ ኢማም አለ። ከመነሻው ገና ከመነሻው ተቀምጦ የሚያሰግድን ኢማም የሚከተል ሰው ከመነሻው የሚለውን አስምሩበት። ቆሞ ከጀመረ በኋላ አቅቶት ቁጭ ብሎ ቀጠለ።
ቆመው ይቀጥላሉ። ይሄ ከዚህ ይወጣል። የተነሳው ምንድነው? እዚህኛው ላይ ተቀምጦ ከመነሻው ተቀምጦ የሚያሰግድን ኢማም የተከተለ ሰው ተቀምጦ ይሰግዳል። ማስረጃ ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ጁዒለ الኢማም ሊዩእተመ ቢሂ፣ ኢማም የተደረገው እንዲከተሉት ነው። ወኢዛ ሰላ ቃዒደን ተቀምጦ ከሰገደ ፈሰሉ ቁዑደን አጅመዑን፣ ሁላችሁም ተቀምጣችሁ ስገዱ አሉ። አንድ መረጃ። ሁለተኛ መረጃ መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ወቅት ታመው ነበር እና ሰሐቦች ምን ይላሉ? ቆመን እሳቸው ተቀምጠው ሲያሰግዱ ቆመን ተከተልናቸው እና ይሄን ሲያውቁ ምልክት ሰጡ፣ ተቀመጡ ብለው ምልክት ሰጡ። ኋላ ሰላቱ ካለቀ በኋላ إن كدتم آنفا لتفعلون فعل فارس والروم አሉ። የፋርሶችንና የሮማውያንን ስራ ልትሰሩ ነበር የቀረባችሁ። እነዛ ምንድነው የሚያደርጉት? يقومون على ملوكهم وهم قعود፣ ለንጉሶቻቸው ይቆማሉ። ንጉሶቹ ተቀምጠው እነዛ ህዝቡ ይቆማል። እንደዛ ነው አይደል ያለው? በኢትዮጵያም የነበረው ስርዓት ይሄ ነበር። ንጉሱ በዛ ሲያለፍ ሁሉም አጎንብሶ ነው የሚያሳልፈው። አንዳንዱ እንዲያውም መሬት ይደፋል። በብዛት አለ እንደዛ የሚደረግ። የዛ አይነት ስራ ነው እየሰራችሁ ያላችሁት። ወደዛ የቀረበ ነበር። ፈላ ተፈዓሉ እንዳታደርጉ፣ ائتموا بأئمتكم ኢማሞቻችሁን ተከተሉ። إن صلى قائما فصلوا قياما وإن صلى قاعدا فصلوا قعودا። ቆሞ ከሰገደ ቆማችሁ ስገዱ፣ ተቀምጦ ከሰገደ ተቀምጣችሁ ስገዱ። ተቀምጣችሁ ስገዱ። ለማን ነው ይሄ? ከመነሻው ተቀምጦ ለጀመረ ኢማም ነው። ተቀምጦ ኢማሙ ተቀምጦ እያሰገደ ከሆነ ነው ከመነሻው። ከመነሻው እንደዛ ካልሆነስ፣ ከመነሻው ካልሆነ ቆመን እንከተላለን። ደሊሉ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የሞቱበት ህመም ላይ ያሉ አቡበክር ሲዲቅ ረዲየላሁ ዐንሁ ሰዎችን እያሰገዱ ሳለ እሳቸው መጡ። ቀስ ብለው እንደታመሙ ናቸው፣ መቆም የሚችሉበት አይደለም። አቡበክር ቆመው እያሰገዱ ነበር። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ከአቡበክር ጎን ሆነው ኢማሙነትን ተረከቡ። ሶላቱ ከተጀመረ በኋላ አቡበክር ምን ሆኑ ማለት ነው? ከኢማምነት ወደ ምን ተቀየሩ? ወደ መእሙምነት ተቀየሩ። ወደ መእሙምነት ተቀየሩ። በዛን ጊዜ ሰሐቦች ከኋላ ቆመው ነው የሰገዱት። ቆመው ነው የሰገዱት። ነብዩም ሰለላሁ ዐለይሂ ወሰለም ለምን ቆማችሁ አላሏቸውም። ነገር ግን ከቀደሙ የሚለየው ሶላቱ የተጀመረው ከመነሻው በማን ነው የተጀመረው? በአቡበክር። አቡበክር ደግሞ ቆመው ነው እያሰገዱ የነበረው። ተግባብተናል አይደል? ቆመው ነው እያሰገዱ የነበረው። ስለዚህ ኢማሙ ቆሞ ከጀመረ ሶላቱ ያ ሶላት በሁለት ኢማም ተሰገደ፣ በሁለት ሁኔታ ተሰገደ። አቡበክር ቆመው ጀመሩ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ተቀምጠው አስጨረሷቸው። እሳቸው ተቀምጠው ሳለ ከኋላ ያሉት ግን ቆመው ነው የቀጠሉት። ቀድመን ካሳለፍነው ግን ይለያል አይለይም? ይሄኛው ይለያል። ያንኛው የተገለጸው ኢማሙ ከመነሻው ተቀምጦ የጀመረ ከሆነ ነው። እዚህኛው ላይ ደግሞ ምን ይሆናል? ኢማሙ ቆሞ ነበር የጀመረው። ሶላቱ በሆነ ምክንያት የተቀመጠ ኢማም ሶላቱን ቢቀጥል ወይም ሰውየው ራሱ በሆነ ምክንያት መቆም ቢያቅተው ተቀምጦ ቢያሰግድ ቆመን ነው የምንከተለው። ግልጽ ነው አይደል? ልዩነቱ ተግባብተናል የሁለቱ። ኸይረን። ሌላ እዚሁ ላይ የሚነሳው እስካሁን ያወራነው የፈርድ ሶላትን በተመለከተ ነው። ሶላቱ ነፍል ከሆነስ ግዴታ ያልሆነ ሶላት ተቀምጦ መስገድ ይቻላል። ተቀምጦ መስገድ ይቻላል። ተራዊህ ነው የምትሰግዱት፣ ረካዑ በዛ ወይም የሚሰገደው ቁርአን ረዘመ፣ ደከማችሁ፣ አቋርጣችሁ ከምትሄዱ ቁጭ ብላችሁ ስገዱ። ባይሆን አውቆ መግባት የሚያስፈልገው አጅሩ በግማሽ ይቀንሳል። ቆሞ የሚሰገድና ተቀምጦ የሚሰገድ ሶላት አጅሩ በግማሽ ልዩነት አለው እንጂ ሱና ሶላቶችን ተቀምጦ መስገድ ይቻላል። ተግባብተናል። ተቀምጦ መስገድ ይቻላል።
እሺ ቀጣዩ እንቀጥል። الثاني الركن الثاني ሁለተኛው የሶላት ሩክን ተክቢረቱል ኢህራም። ተክቢራ ተክቢራ ነው፣ አላሁ አክበር። አልኢህራም መከልከያ ማቀቢያ ተክቢራ። ወደሊሉ ማስረጃው ሐዲሱ እንዲህ የሚለው ሐዲስ ነው። ተሕሪሙሃ ማቀቢያዋ ምን የምታቅብ ነው? ባለፈው አሳልፈናል። ከሶላት ውጭ ያለ ሰው የሚፈጽማቸውን ነገር ሶላት በመግባቱ ምክንያት የሚከለከላቸው ነገሮች አሉ አይደለ? ማውራት፣ መብላት፣ መጠጣት የመሳሰሉ ነገሮች እንደፈለጉ በነፃነት መንቀሳቀስ የለም። በምን ተከለከለ? በሶላቱ ምክንያት። ሶላቱ በምን ተወጠነ ተጀመረ? በተክቢራ አላሁ አክበር። ይቺ ተክቢራ ሰውየውን ከነበረበት ወደ ሌላ ሁኔታ የምትቀይር ነች። ከነፃነቱ ወይም ከተፈቀደለት ሁኔታ የምታቅበው የምትከለከለው። በዚያ የተነሳ ተክቢረቱል ኢህራም የማቀቢያ የመከልከያ ተክቢራ ተብላ ትጠራለች። ማስረጃው ምንድነው? ሩክን እንደሆነ የሚያመላክተው ተሕሪሙሃ التكبير የሶላት ማቀቢያዋ ተክቢር ነው፣ አላሁ አክበር። ወተሕሊሉሃ መፈቻዋ ደግሞ ልክ እንደታሰረ ነበር ሶላት ውስጥ እያለ እንደፈለገ አይሆንም ነበር። التسليم ተስሊም ነው መፈቻዋ። ካሰላመተ በኋላ ምንድነው ማለት ነው? ነፃ ነው። ሌሎች ተግባሮችን ከሶላት ውጭ ያለ ሰው የሚሰራቸውን መስራት የሚችልበት። ወበዕደሃ ከሷ በኋላ ከተክቢረተል ኢህራም በኋላ አልኢስቲፍታህ የመክፈቻ ዱዓ አለ። እስቲፍታህ መክፈቻ ዱዓ፣ ዱዓኡል ኢስቲፍታህ ወሁወ ሱነቱን ሱና ነው አሉ። እሱ ሙስተሐብ ነው ማለታቸው ነው። ሱና ከዚህ በፊት አሳለፍን እንዴ ትርጉሙ? ሱና እንደ ቦታው ትርጓሜ ይለያያል። ሱና ማለት ፈለግ ምሳሌ ማለት ሊሆን ይችላል። መጥፎም ይሁን ጥሩም ይሁን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለምሳሌ በሐዲሳቸው ሰተተቢዑነ ሱነነ መን ካነ ቀብለኩም ከናንተ በፊት የነበሩ ህዝቦችን ሱናዎች ትከተላላችሁ። ሽብረን ቢሽብሪን ወዚራዕን ቢዚራዕ ክንድ በክንድ ስንዝር በስንዝር ክንድ በክንድ ትከታተሏቸዋላችሁ። ሐታ ለው ደኸሉ ጁሕረ ضብ የወከሎ ጉድጓድ እንኳን ቢገቡ ለደኸልቱሙሁ ትገቡታላችሁ፣ አትመለሱም። ምንም ኸይር የለውም ግን አትመለሱም አሉ። በዚህ መጠን ናቸው አሉ። እየነቀፉ ነው። እንዴት የሌሎችን ሱና ትከተላላችሁ እያሉ። በዚህም ጊዜ ሰሃቦች ጠየቁ፣ አልየሁድ ወነሳራ ያ ረሱላላህ አይሁድና ነሳራዎችን ነው ትከተላላችሁ የምትለን አሉ። ቃለ ፈመን ታዲያ ማንን ነው የምላችሁ እነሱን እንጂ አሉ። የእነሱን ተግባር ምን ብለው ጠሩት? ሱነነ መን ካነ ቀብለኩም ሱና ብለው ጠሩት። መልካም ነው ማለት ነው አይደለም። ስለዚህ መጥፎ ተግባራት ምን ተብሎ ሊጠራ ይችላል ማለት ነው? ሱና በቋንቋ ደረጃ ያለው ትርጓሜ ሱና ማለት ፈለግ መንገድ ማለት ነው። ኸይርም ይሁን ሸር፣ ኸይርም ይሁን ሸር። ከዛ ባለፈ ግን ሱና የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት አጠቃላይ ሱና ተብሎ ይጠራል። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከሱናዬ የዞረ ሰው ከኔ አይደለም። ወይም ደግሞ ዐለይኩም ቢሱነቲ ሱናዬን አደራችሁን አጥብቃችሁ ያዙ እያሉ የሚናገሩበት አለ። ሱና እዚህ ቦታ ላይ ሁሉንም ዲን የሚይዝ ነው። ዐቂዳም ይገባል በውስጡ፣ አህካም ይገባል በውስጡ፣ ሙስተሐብ የሆኑ ነገሮች ይገባሉ በውስጡ። ሱና የቢድዓ ተቃራኒ ሆኖ ይመጣል። የቢድዓ ተቃራኒ ከዛ የተለመደው የፈጅር ሱና፣ የዙህር ሱና፣ የሱና ጾም ስንል የምንገልጸው ሱና እሱ ሌላ ትርጓሜ ነው። የማን ትርጓሜ ነው? የፉቀሃ የፊቅህ ምሁራን የሚጠቀሙት ትርጓሜ ነው። ስህተት ነው ወይ? ችግር የለም። ግን ያንኛውን ዋናውን ትርጉም እንዳያደበዝዝ መጠንቀቅ ያስፈልጋል እንጂ ላ ሙሻሐተ ፊል ኢስጢላህ ይላሉ ዓሊሞች። በቃላት አጠቃቀም መጣላት የለም። ዋናው ጭብጡ ምንድን ነው የተፈለገው ቁም ነገሩ። እዚህም ላይ ዑለማኡል ፊቅህ የፊቅህ ምሁራን ሱና እያሉ የሚገልጹት ችግር የለም፣ ግን ሙስተሐብ ነው እዛ የተፈለገው ቢፈጸም አጅር የሚያስገኝ ቢቀር የማያስቀጣ ማለት ነው አይደለ? እዚህም ሼኹ ወበዕደሃ አልእስቲፍታህ ወሁወ ሱነቱን ሱና ነው ግን እሱ አሉ ሱና ነው አሉ። እሱም ከዛ ምንድነው አሉ ቀውሉ ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ። ዱዓኡል ኢስቲፍታህ ይሄ አንድ ምሳሌ ነው። በርካታ አሉ አይደለ? ከዚህ ውጭ اللهم إني أعوذ بك اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب እያለ የሚቀጥለው አለ። ሌሎችም የሚጠቀሱ አሉ። ይሄኛውን ብናነሳ ቀውሉ ሱብሓነከ አላሁመ አላህ ሆይ ጥራት ይገባህ፣ ወቢሐምዲከ ከምስጋና ጋር አንተን ከማመስገን ጋር፣ ወተባረከ እስሙከ ስምህ ጠራ። ተባረከ ተባረከ ማለት አይደለም። የአማርኛው ተባረከ እንዳይመጣ እዚህ አላህ ይባርካል እንጂ አይባረክም። ማንም ይባርከው? ወተባረከ እስሙከ ስምህ ጠራ ወይም ስምህ ላቀ። ወተዓላ ጀዱከ ልቅናህ ከፍ አለ። ወተዓላ ከፍ አለ፣ ጀዱከ ልቅናህ፣ ወላ ኢላሃ አምላክ የለም፣ ገይሩከ ካንተ ውጭ እውነተኛ አምላክ የለም። ከዛም ሊያብራሩ ነው። ወመዕና ሱብሓነከ አላሁመ ሱብሓነከ አላሁመ የሚለው መልእክቱ አይ ማለት ነው ኡነዚሁከ አጠራሃለሁ፣ አተንዚህ አላኢቅ የሚገባ የሆነን ማጥራት፣ አተንዚህ ማጥራት፣ አላኢቅ የሚገባ የሆነ፣ ቢጀላሊከ በልቅና ከልቅና ጋር የሚገባ ማለት ምንድነው? አጠራን ብለው የሚያበላሹ ሰዎች አሉ። አንዳንድ ሰው አደነቅኩ ብሎ ሊያንቋሽሻቸው ይችላል። የማይወራ ነገር ሊያነሳ ይችላል። ነሳራዎች ሰምታችሁ ከሆነ ምን ይላሉ? ኩኬለሽ ማርያም ይላሉ። ኩኬለሽ ማርያም። አንድ ሰው ለማድነቅ አላህን ለማድነቅ የነውር ነገሮችን እየዘረዘርክ እንደዚህ የለውም እንደዚህ የለውም እየተባለ አይደነቅም አይባልም። ሙሉ የሆነ ጌታ ነው፣ የጠራ የሆነ ጌታ ነው፣ ከፍ ያለ መገለጫዎች ያሉት ጌታ ነው እንጂ የምትለው አላህ አዕማ አይነ ስውርም አይደለም እንደዚህም አይደለም እያልክ ነውር የምትላቸውን ሁሉ እየዘረዘርክ አትገልጸውም። እንደዚህ አይደለም። ተግባብተናል አይደለም? አንድ የአገር መሪ ጋር ሄደህ እያደነቀው ህዝብ በተሰበሰበበት መሪያችን በጣም ትልቅ ነው፣ ቦቅቧቅ አይደለም፣ በጣም ደግሞ የሆነ ስስታምም አይደለም፣ እንደገና ደግሞ የሆነ መልኩም ቢሆን በጣም አስቀያሚ አይደለም እያልክ ብትገልጽ ምንድነው የሚባለው? ምንድነው እየሆንክ ያለው ነው የሚባለው። እንደዚህ ነው ወይ የሚደነቀው? እንደዚህ አይደለም የሚደነቀው። የሚደነቅበት ነገር አለ። እና ኡነዚሁከ التنزيه اللائق بجلالك ለልቅና የሚገባ የሆነ ማላቅን አልቅሃለሁ። አንዳንዶች አደነቅን ብሎ የሚያበላሹ አሉ። ያላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ስም አለው ብሎ መጥቶ አጨማልቋቸው ሊሄድ ይችላል። ያላዋቂ አጥሪ አላህን አጠራለሁ ብሎ ጭራሽ አላህ ዓለም ውስጥም የለም ከዓለም ውጭም የለም። የአህባሽ አቂዳ አላህ ወደ ምስራቅ የለም፣ ወደ ምዕራብ የለም፣ ወደ ሰሜን የለም፣ ወደ ደቡብ የለም፣ ወደ ታች የለም፣ ወደ ላይ የለም፣ ዓለም ውስጥም የለም፣ ከዓለም ውጭም የለም፣ ከዓለም ጋር ተነካክቶ የለም፣ ተለያይቶም የለም። ምንድን ነው ይሄ አገላለጽ? ጤነኛ አቅል ያለው ሰው የሚያወራው ወሬ አይደለም ይሄ። ችግር አለ እንደዚህ ሰፈር ነው የሚባለው። በዚህ መልኩ የሚገልጽ በሰለፎቹ ጊዜ አንዱ እንደዚህ እያደረጉ የሚገልጹ ጀህሚያዎችን ምን አሉት? አንዱ የጀህሚያ ምሳሌው ቤትህ ውስጥ ዘንባባ አለ ተብሎ ሲጠየቅ አዎ አለ አለ። ቅጠል አለው? የለውም። ቅርንጫፍ አለው? የለውም። እሺ ግንድ አለው? የለውም። ስር አለው? የለውም። እባክህ ግቢ ውስጥ ዘንባባ የለም ዝም ብላ ነው የምታወራው አሉት። ልክ እንደዛ ነው። ዘንባባ አለ ግን የለም። አላህ አለ ይሉና ግን እጅ የለውም፣ አይን የለውም፣ ፊት የለውም፣ ከአርሹ በላይ አይደለም፣ በየሌሊቱ ይወርዳል የሚለው የለም፣ አይወርድም። ሁሉንም በቁርአን በሐዲስ የመጡ መገለጫዎችን ያራቁቱና ከኛ ወዲያ ፈጣሪን ከእንከን የሚያጠራ ላሳር ይላሉ። ሌሎቹ እያመሳሰሉ ነው ያሉት። ሌሎቹ በትክክል አላጠሩትም። ይሄ እንዳይባል ነው ሼኹ ምን ያሉት? አላህን አጠራዋለሁ ማለት በቂ አይደለም። ምን አይነት ማጥራት ነው? አተንዚህ አላኢቅ የሚገባው የሆነን ለሱ ለልቅና። እሺ ወቢሐምዲከ ከምስጋና ጋር አይ ሰናአን ዐለይከ አንተ ላይ በማወደስ ሰና ውዳሴ፣ ወተባረከ እስሙከ ስምህ ጠራ አይ አልበረከቱ ወተባረከ እስሙከ የሚለው አይ አልበረከቱ በረካ ቱናሉ ትገኛለች ቢዚክሪከ አንተን በማውሳት። ወተዓላ ጀዱከ የሚለው ደግሞ ወተዓላ ከፋለ ጀዱከ ጀድ የሚለው በአረብኛ ቢያንስ ሶስት ትርጉሞችን ማንሳት እንችላለን። ጀድ ይነግረኛል። ጀድ እሺ አያት የአባት ወላጅ ወይም የእናት ወላጅ አያት። ሌላ ጀድ የምር እሱ ጅድ ነው። ሚን ጅድ ብትል ከምር እንደማለት ጎበዝ፣ የቀረበ ነው ቃል ነው ያነሳው። ሌላው ጀድ ማለት ሌላው ደግሞ ምንድነው? ልቅና ማለት ነው። እዚህ ቦታ ላይ እንደሰፈረው ልቅና ወተዓላ ጀዱከ ልቅና ከፍ አለ። ሌላ ቦታ ደግሞ ጀድ ማለት ምን ይሆናል? እጣ፣ ድርሻ፣ ሀብት ማለት ሊሆን ይችላል። ለምሳሌ አላሁመ ከሰላት በኋላ የምናደርጋቸውን ዚክር የሚነግረኝ እስኪ لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ስትል ولا ينفع ذا الجد የእጣ ባለቤት የሀብት ባለቤት ጀድ እዚህ ቦታ ላይ ስልጣን፣ ሀብት፣ ልቅና፣ ደረጃ ማለት ሊሆን ይችላል። እዚህ ጋር ከሶስቱ ውስጥ የትኛውን ነው የፈለግነው? ወተዓላ ጀዱከ ልቅና ከፍ አለ። አይ ጀለት ላቀች ዐዘመቱከ ልቅና ወላ ኢላሃ ገይሩከ ማለት ደግሞ አይ ላ ማዕቡደ ቢሃ ላ ማዕቡደ የሚመለክ የለም ፊል አርዲ ወላ ፊ ሰማ በምድርም ይሁን በሰማይ ቢሐቅን በእውነት ሲዋከ ካንተ ውጪ ያ አላህ አላህ ሆይ። አዑዙ ቢላህ ሚነ ሸይጣን ረጂም። እሺ አዑዙ ቢላህ የሚለውን ኋላ ላይ እንመለስበታለን። ቀውሉሁ ሁለተኛው አታኒ ተክቢረቱል ኢሕራም ተክቢረቱል ኢሕራም ነው አሉ። ወደሊሉ ማስረጃው ሐዲሱ ተሕሪሙሃ ተክቢር ወተሕሊሉሃ ተስሊም ማብራሪያውን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እዚህ ላይ የቀረበው ከላይ የሰፈረው ሐዲስ ተሕሪሙሃ ተክቢር ወተሕሊሉሃ ተስሊም የሚለው ሰነዱ ላይ የተወሰነ ደካማ ነው ያሉ ዓሊሞች አሉ። ግን ሌላ መረጃ አለ። ለአንዱ ሰጋጅ ምን ብለውታል? ወደ ሶላት ስትቆም መቆም ስታስብ ውዱእህን አሟልተህ አድርግ፣ ከዛም ወደ ቂብላ ዙር ፈከቢር አሉት። ከዛ ተክቢር አድርግ፣ ሶላት የሚገባው በተክቢራ ነው እያሉ ማለት ነው። ለምንድነው በተክቢራ የሚከፈተው ከተባለ ከአላህ ውጭ የሚበልጥ የለም። የአላህን ታላቅነት ወደ ሶላትህ እየገባህ ማስታወስ ማለት ከሱ የበለጠ ነገር ስለሌለ ከሱ ባነሰ ነገር እንዳትጠመድ ትኩረትህን በሱ ላይ አድርግ፣ በአላህ ላይ፣ እሱም በመገዛት ላይ፣ እሱም በማውሳት ላይ አድርግ። ባነሰ ጉዳይ አትጠመድ። አብዛኛው ጊዜ በሌላ ነገር እንጠመዳለን አይደለ? እየሰገድን። ስለዚህ ትኩረትህን ሙሉ እዚህ ላይ አድርግ። ማስታወሻ ነው። አላሁ አክበር ስንል አላህ ትልቅ ነው እያልን ነው። ከምታስታውሰው ሁሉ፣ ከሚነሳው ሁሉ፣ ከሚወሳው ሁሉ አላህ በላጭ። በዚህ ቦታ ለምን ተነሳ? ሙሉ ትኩረትህን ከሱ ባነሰ ነገር አታስታውስ፣ አታድርግ። ሙሉ ወደ አላህ ብቻ ዙር ለማለት ነው። ተክቢረቱል ኢሕራም ጥንቃቄ የሚፈልጉ ነገሮች አሉት። አንደኛ ተክቢረቱል ኢሕራምን በተመለከተ በዚህ ቃል ብቻ ነው መጠቀም የሚቻለው፣ አላሁ አክበር። ሌላ ቃል ያው አላህ ማላቅ ነው። ለምሳሌ አርረህማን الرحيم ቢል ይችላል። አርረህማኑ አክበር ቢል ይቻላል ያሉ ሰዎች አሉ። ማላቅ ከሆነ ምን ችግር አለው? ነብዩ ሰለላሁ ዐለይሂ ወሰለም በህይወታቸው አንድ ጊዜ እንኳን ሌላ ቃል ካልተጠቀሙ ሌላ ማድረግ ይቻላል ለማለት መነሻ የለም። ስለዚህ በዚሁ ብቻ እንጠቀማለን። ሁለተኛ አላሁ አክበር ቅደም ተከተሉም ይሄ ነው መሆን ያለበት። አልአክበሩ አላህ ቢል መልእክቱ እኮ ችግር የለውም፣ ግን አንዴም በዚህ መልኩ ስላልተገኘ ቃሉ ይጠበቅ። ሶስተኛ አላሁ አክበር የሚለውን በተመለከተ አ የሚል ሰው አለ። አዛን ላይ ለምሳሌ አላሁ አክበር፣ ይሄ መልእክት ይቀይራል። አላህ ትልቅ ነውን ነው እያለ ያለው፣ ጥያቄ ነው እየጠየቀ ያለው፣ ጥያቄ ነው እየጠየቀ ያለው። መልእክቱ ግን እዚህ ላይ ጥያቄ ነው እንዴ? አይደለም፣ አይደለም። አላሁ አክበር አላህ ትልቅ ነውን ነው እያለ ያለው። ልክ ነው አይደለም? እንድትሳቀቁ አይደለም ስታወጡት፣ ኢማሙ በትክክል ነው ያለው፣ ጎተተው፣ አስረዘመው፣ አሳጠረው እያላችሁ እንድትሳቀቁ አይደለም። የአንድ ሰው ሶላቱ አስሉ ጤነኛ ነው የጎላ ተጨባጭ የሆነ ጥፋት እስካላገኘን ድረስ ሸክ ውስጥ እንድትገቡ አይደለም። ለራሳችሁ ግን እንድታርሙ ነው ስህተት ካለ። አላሁ አክበር አክባር የሚሉ ሰዎች አሉ። ስህተት ነው። አክባር ሌላ ነው ትርጉሙ። አክባር ጀምዑ ከበር፣ ከበር ማለት ነው። ከበር የሙዚቃ መሳሪያ ነው፣ ሌላ ትርጉም ነው። ሌላ ነገር ነው የምንሄደው። አላሁ አክበር አላሁ አክበር የሚላለ ስህተት አይደለም፣ ግን እንደ ትርጉም እንደ መልእክት ስህተት አይደለም። ሶላቱ አይበላሽም በዚህ ምክንያቱም በዚህ መልኩ መጥቷል። አረቦች ዘንድ ሐምዛን በዋው መቀየር መጥቷል። አላሁ አክበር አላሁ ወክበር በሚል አለ። ግን በሐዲስ በመጣው ላይ ብቻ እንገደብኛ ይቻላል። ምን ችግር አለ? አንዳንዱ የሆነ እንግዳ ነገር የሚፈልግ አለ። ኻሊፍ tu'raf ተቃረን ትታወቃለህ የሚል ህግ የሚከተላል ሳያውቀው።
በቃ ያወቀው ወጣ ያለ ሰው የማያውቀው ነገር ሲያጋጥመው ያችን አጋጣሚ ላይ እንዴ ተሳሳትክ እኮ ሲሉት እንዴ አልገባችሁም እናንተ እያለ ራሱን ማሳያ ነው። በቃ ተጨቃጭቀው ተጨቃጭቀው መጨረሻ ላይ ልክ እንደሆነ ይረጋገጣል። አዋቂነቱ ታየለት ማለት ነው። ይሄ እንዲህ አይነት ኢኽላስ ጋር የሚሄድ አይደለም። ቲላዋ ስትቀሩ ራሱ አካባቢያችሁ ላይ ያልታወቀ ቲላዋ ስህተት ያልሆነ ያጋጥማችኋል። ስትቀሩ ግን ተሳሳቱ ብለው እሪ የሚሉ ሰዎች የሚገጥማችሁ ከሆነ ማስተማር ያስፈልጋል። ወጣ ብለን መነጋገሪያ መሆን አያስፈልገንም። እሺ፣ ስለዚህ በትክክል ቃሉን እናወጣለን። አላሁ አክበር ባይሆን ወስዋስ ውስጥ እንዳትገቡ። አላሁ አላሁ አጋጥሟችኋል? እንደዚህ የሚል ሰው ያጋጥመዋል። ይሄ ወስዋስ ይባላል። እዚህ ጋር ይሄ በሽታ ነው። በትክክል አመጣሁት አላመጣሁትም፣ ከእንደዚህ ጋር ገጥሟል፣ ልቤ ከኢኽላሴ ከምላሴ ከእንትኑ ጋር ገጥሟል አልገጠመም፣ ሰቀቀን ውስጥ የሚገባ ሰው አለ። አንድ ሼህ ከጎናቸው አንዱ ሊሰግድ አላሁ አላሁ እያለ ይመለሳል። አክበር በለው ሸክ የለውም ማለት አላህ እያለ እየደረሰ ይመለሳል። አላህ እያለ ይመለሳል። ስለዚህ ሸክ ውስጥ ወስዋስ ውስጥ እንድንገባ አይደለም የተፈለገው። እዚህ ላይ በቃሉ በትክክል እናውጣ ስንል አጉል ጥርጣሬ እንክፈት እያልን አይደለም። ግልጽ ነው አይደለ? ጥንቃቄ በትክክል እንድናወጣው ለማስታወስ ብቻ ነው የተፈለገው። ተክቢረቱል ኢህራም ፋቲሐም እንደዚሁ ጥንቃቄ የሚያስፈልገው ሌላ ነጥብ ማስታወስ ያለባችሁ አላሁ አክበር የሚለው ፋቲሐንም ስንቀራ እነዚህ ወሳኝ ቦታዎች ላይ መቅራት ነው የተባለው። ከንፈር መንቀሳቀስ ብቻውን ምላስ መንቀሳቀስ ብቻውን በቂ አይደለም። ዝም ብዬ እያያችሁኝ ነው። አፌ ተንቀሳቅሷል አልተንቀሳቀሰም? ተንቀሳቅሷል። ቀርቻለሁ አልቀራም። ይሄ መቅራት አይደለም፣ መቅራት አይደለም። ወይም ደግሞ ዝም ብሎ የሚያስብ ሰው አለ። ሶላት ላይ ቆሞ ከንፈሩ ምንም የማይንቀሳቀስ ሰው ያጋጥማል። አንዳንድ ስታዩት ምንም የለም። የዳሰሳ ንባብ የሚባለው ተማሪ የሚያጠናው አይነት ጥናት የሚያጠና ሰው አለ። ዝም ብሎ እያየ የሚያነብ ሰው አይነት። ይሄ እንዲህ አይነት በዚህ መልኩ ቢቀር አንድ ሰው አጅር አያገኝም። እያጠና ከሆነ በጥናቱ አጅር ሊያገኝ ይችላል። ለምሳሌ ኪታብ ሙጣላዓ እያደረገ ዒልም እያየ ኪታብ እያጠና ነው ያለው። ዒልም እየተማረ ስለሆነ እያጠና ስለሆነ አጅር ያገኝበታል። በቁርአን በዛ መልኩ ቁርአንም ቢያይ ቁርአን ቀርቷል አይባልም። ያ ሰው በአንድ ሐርፍ 10 አጅር ያገኛል የተባለ አያገኝም። አልቀራማ፣ መቅራት አይደለም ይሄ። ሶላታችንም ላይ እንደዚሁ አላሁ አክበር ድምጽ መኖር አለበት። ድምጽ መኖር ብቻችንን ከሆን ማእሙም ከሆን ለራሳችን እዛው የሚሰማ አይነት ማለት ነው። ፋቲሃውንም እንደዛው ተግባብተናል። መቅራት መኖር አለበት። መቅራት ቃሉ ከአንደበታችን መውጣት አለበት። ዝም ብሎ ከንፈር ሳያንቀሳቅሱ ማሳለፍም አይደለም፣ ምላስና ከንፈርም በባዶ ማንቀሳቀስም አይደለም። ግልጽ ነው አይደለ? ጥንቃቄ ስለሚያስፈልጉን ትኩረት እንድትሰጡት ነው። ሌላ ተክቢረተል ኢህራም ወደ ሶላት ስትገቡ ኢማሙን ሩኩዕ ላይ ብታገኙት ሙሉ ቆማችሁ ነው ተክቢረተል ኢህራም መባል ያለበት። ሶላት የሚገባው ተቆሞ ነው አይደለ? ሰውየው መጥቶ አላሁ አክበር ብሎ አክበር ታች ነው የጨረሰው። ይሄ በትክክል አልፈጸመም። ተክቢረተል ኢህራም በቁም ቆሞ ነው መፈጸም ያለበት አንድ ሰው። አላሁ አክበር ከዛ መውረድ ይችላል። ግልጽ ነው። ከፈለገ የተሻለው አፈጻጸም ሁለት ተክቢራ ማስገኘት ነው። የመጀመሪያው ተክቢራ አላሁ አክበር ቆሞ ተክቢረተል ኢህራም፣ ከዛ እንደገና እየተንቀሳቀሰ የሩኩዕ ተክቢራ። ግልጽ ነው። የተሻለው ይሄ ነው። የተሻለው ይሄ ነው። ከቀረ ደግሞ አንዱ ይቀራል። የቱ ነው ሊቀር የሚችለው? የሩኩዑ ወይስ ተክቢረተል ኢህራም? የሩኩዑ ሊቀር ይችላል። ተክቢረተል ኢህራምን ከተወስ ሶላት ውስጥ ገብቷል አልገባም። ስለዚህ ተክቢረተል ኢህራም ላይ ብቃቃለሁ ካለ ቆሞ ማስገኘት አለበት። ቆሞ ዋናው ተክቢራው ነው ብሎ ዝም ብሎ እየተጓዘ ማድረግ የለበትም። ተክቢረተል ኢህራም ከተክቢረተል ኢንቲቃል ይለያል። ሁለቱ የተለያዩ ተክቢራዎች ናቸው። ተግባብተናል። ስለዚህ ቆሞ ተክቢራውን ማስገኘት ይኖርበታል። ብዙ ሰዎች የሚሳሳቱበት ነው። ብዙ ሰዎች የሚሳሳቱበት ነው። ቆመው ሳይሆን ሩኩዕ ላይ ካገኙት ዝም ብለው እያጎነበሱ የሚሉ ሰዎች አሉ። አንዳንዱ ከዛም ያለፈ እየተቀመጠም ሊል ይችላል። አንዳንዱ ጭራሽ መጥቶ ዝም ብሎ ኢማሙ ተቀምጦ አገኘው ዝም ብሎ ተክቢራውን ሳያደርግ ሄዶ ቁጭ የሚል ሰው አለ። ሶላት አልገባም ይሄ ሰው ዝም ብሎ ነው የሚንቀሳቀሰው። ሌላ አሁንም ትኩረት የሚፈልገው ነገር ተክቢረተል ኢህራም አላሁ አክበር በሚል ቃል ብቻ ነው። ቅድም ጠቆም አድርጌዋለሁ። ለምንድነው የተነሳው? ሐነፊያ መዝሀብ አካባቢ የመጣችሁ ካላችሁ በሌላም ቋንቋ ቢሆን ችግር የለውም የሚሉበት አላቸው። አቡ ሐኒፋ ላይ እንደዚህ አይነት አለ። ስህተት ነው ሙሉ በሙሉ። ተዕዚም ከሆነ ምን ችግር አለ? የተሳሳተ ነው፣ አይፈቀድም። መልእክተኛው ሰለላሁ ዐለይሂ ወሰለም አንዴ እንኳን ከዚህ ቃል ውጪ ሌላ አልተጠቀሙም። በሌላ ቋንቋም ቢሆን ይቻላል ያሉበት አለ አይቻልም። በሐዲስ አልመጣም። ሌሎች ናቸው እንደዚህ ብለው የተናገሩት፣ ስህተት ነው። እሺ ከዛ ቀጥሎ ያነሱት ሼኹ ምንድነው? ወበዕደሃ አልእስትፍታሑ ወሁወ ሱነቱን ብለዋል አይደለ? አብዛኞቹ ዓሊሞች ዘንድ ዱዓኡል ኢስቲፍታህ ግዴታ አይደለም፣ ዋጅብ አይደለም። አብዛኞቹ ዘንድ ሙስተሐብ ነው፣ የተወደደ ነው። መፈጸም ያለበት ሱናው ድምፅን ዝቅ አድርጎ ነው። ማስተማር የፈለገ ሰው አንዳንዴ ሊያደርግ ይችላል። ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም ከፍ ማድረግ። ከዑመር ከፍ ማድረግ ተገኝቷል። ለማስተማር ነው ግን ያደረጉት። ቅድም ያሳለፍነውን ዚክር ማለት ነው። ያሳለፍነውን ሱብሓነከ አላሁመ የሚለው እስከ መጨረሻው ከዑመር እያሰገዱ ድምጻቸውን ከፍ አድርገው ፈጽመውታል። ለማስተማር ከሆነ ነው እንጂ ድምጽ ዝቅ ተደርጎ ነው የሚደረገው ማለት ነው። ሌላ አሁንም ዱዓ እስቲፍታህ ላይ የሚነሳው ማእሙም የሆነ ሰው ኢማሙ እየቀራ መጣ። ለምሳሌ ሶላት አልጀህሪያ ድምጽ ከፍ ተደርጎ የሚሰገድበት ነው። ገባችሁ፣ እንደገባችሁ ማድረግ ያለባችሁ ዱዓ አልእስቲፍታህ ከመነሻው ከደረስን ነው የምንቀራው። በተለይ ቦታው አይበቃም፣ ለፋቲሃ መቅራት የማይበቃ ከሆነ ተውት፣ ቀጥታ ወደ ፋቲሃ ግቡ። አላሁ አክበር ካላችሁ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ الرحمن الرحيم ፋቲሃ፣ ግልጽ ነው። ወደ ፋቲሃ። ምክንያቱም ፋቲሃ ያለው ቦታ ያለው ዋጋና ዱዓ አልእስቲፍታህ ያለው ዋጋ እኩል ነው አይደለም። የሚቀድመውን ማስቀደም አለብን። የሚቀድመው ስለዚህ ለፋቲሃ ስንል ሰዓቱ አጭር ከሆነ ቀጥታ ዱዓ አልእስቲፍታህ ኢማሙን ሩኩዕ ላይ ስጁድ ላይ ከመቆም ውጪ ባለ ቦታ ላይ ካገኘነው አንቀራም። ለምሳሌ ኢማሙ ተቀምጦ ነው የደረስነው። ተክቢር አድርገን ቀጥታ ነው የምንቀመጠው። ቆመን ዱዓ አልእስቲፍታህ አንቀራም። የምንቀራው መቼ ነው? ኢማሙ በቆመበት ሁኔታ ስናገኘው ነው። ቆሞ ስናገኘው፣ እሱም በቂ ሰዓት ካለ ነው። እሱንም ራሱ ቢቀር ይሻላል። ምክንያቱም ከመነሻ ሲያገኝ ነው የሚቀረው ያሉ ዓሊሞች አሉ። ስለዚህ ሩኩዕ ላይ ብናገኘው፣ ስጁድ ላይ ብናገኘው፣ ተቀምጦ ብናገኘው ዱዓ አልእስቲፍታህ እንቀራለን አንቀራም ማለት ነው። አንቀራም። እንዲያውም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ወላ የስተዒዝ ይላሉ። አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ሁሉ ይቶ ጀህር እየሰገደ ከሆነ ኢማሙ ይላሉ። አላሁ አዕለም። እሺ ሌላ እዚሁ ላይ የሚነሳው እሺ ወደ መልእክቶቹ قالوا سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለውን ካስቀመጡ በኋላ የመጀመሪያ ومعنى سبحانك اللهم የሚለው أنزهك አጠራሃለሁ التنزيه اللائق የሚገባ የሆነ ማጥራትን بجلالك በልቅና የሚገባ ለልቅና وبحمدك የሚለው ደግሞ ثناء عليك በአንተ ላይ ውዳሴ ማድረስ ብለው ነው የተረጎሙት። የራቅ አይደለም። ትክክለኛው ግን ወቢሐምዲከ ማለት ሐምድ ማለት ትርጉሙ ኢብኑ ተይሚያ እና ተማሪያቸው ኢብኑል ቀይም ምን ይላሉ? ሐምድ ማለት ምስጋና ማለት የሚመሰገነውን መልካም ነገሮች ከውዴታና ከማላቅ ጋር መጥቀስ ማለት ነው። ማመስገን፣ አላህን ማመስገን ማለት ውዳሴ ምስጋናን መደጋገም ነው ብለው ይገልጻሉ። አላሁ አዕለም፣ ብዙ የራቀ ነገር አይደለም። ወተባረከ ስሙከ ወተዓላ ወተባረከ ስሙከ የሚለው አልበረካ ቱናሉ ቢዚክሪከ፣ በረካ አንተን በማውሳት ይገኛል። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማውሳት ልቦች ይረጋሉ፣ ስክነት ያገኛሉ። ይሄ አልበረከቱ ቱናሉ ቢዚክሪከ በረካ ነው ይሄ ራሱ። እንደገናም ፈዝኩሩኒ አዝኩርኩም አውሱኝ አወሳችኋለሁ ይላል። የሱን ስም በማውሳት ከአላህ በሚገኝ በረካ አለ ማለት ነው። የመሳሰሉ ሌሎችም ደሊሎች ተጨባጭ መረጃዎች ስላሉ ይሄን ሌሎችም ዚክሮች ይሄ ምሳሌ ነው የቀረበው። ሌሎችን አዝካሮች ሸምድደን ሐፍዘን ልንይዝ ይገባል። መጨረሻ ላይ ያለችውን አንስቼ አቆማለሁ። እሺ እሱ ምንድነው? ከዛ ቀጥለው ያነሱት አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላህ በአላህ እጠበቃለሁ፣ ሚነ ሸይጣን ረጂም ከተረገመው፣ ከአላህ እዝነት ከተባረረው ሸይጣን። መዕና አዑዙ የሚለው ትርጓሜው አሉዙ እጠበቃለሁ፣ ወአልተጅኡ እጠጋለሁ፣ ወአዕተሲሙ ቢከ ባንተ እጠበቃለሁ ያው ነው። ያ አላሁ ከምንድን ሚነ ሸይጣን ከሸይጣን አረጂም፣ አረጂም ማለት አልመጥሩድ የተባረረ፣ አልሙብዓድ የተራቀ፣ ከምንድን ዐን ረሕመቲላህ ከአላህ እዝነት፣ ላ የዱሩኒ አይጎዳኝም፣ ፊ ዲኒ በዲኒ በሃይማኖቴ፣ ወላ ፊ ዱንያየ በዱንያዬም አይጎዳኝም፣ እንዳይጎዳኝ ወደ አንተ እጠጋለሁ። ይሄም አዑዙ ቢላሂ ሚነ ሸይጣን ረጂም በሚል ልናስገኝ እንችላለን። ወይም አዑዙ ቢላሂ السميع العليم من الشيطان الرجيم من همزه ونفخه ونفثه ልንል እንችላለን። ዋናው ነገር ራሱን የቻለ ነስ አልመጣበትም። የመጣው ቁርአን ስትቀሩ ከሸይጣን ተጠበቁ የሚለው መረጃ ነው። ግልጽ ነው አይደለ? መረጃ ምንድነው? ማንም ይቀራል። ደሊሉ ቁርአን መቅራት ያሰበ ሰው ከሸይጣን መጠበቅ አለበት። ደሊሉ እሺ፣
فإذا قرأت القرآن فاستعذ بالله።
فإذا قرأت القرآن فاستعذ بالله ይሄ ነው ደሊሉ። ስለዚህ ይሄን ቀርቶ ከዛ ወደ ቢስሚላህ الرحمن الرحيم ካለ በኋላ ይቀጥላል ማለት ነው። የተወሰኑ ጥያቄዎችን አይቼ አቆማለሁ።
ትራንስፖርት ላይ ሆኖ እየተጓዙ መንገደኛ ፈርድ ሶላት በመኪና መስገድ ይቻላል?
ትራንስፖርት ላይ ሆነን መኪና እየተጓዘ ፈርድ ሰላት መስገድ ይቻላል ወይ? መኪናው እንዲያቆምልን አድርገን መስገድ የምንችል ከሆነ መቆም ሩክን ነው ተብሏል አይደለ? የሚችል ሰው መቆም ግዴታ ነው። ስለዚህ ከዚህ ተነስቶ አንድ ሰው ለምሳሌ ወደ ደሴ ቢሄድ፣ ከዚህ ተነስቶ ወደ አፋር ቢሄድ ለምሳሌ የሚቆምለት ከሆነ ሲቆምለት ሰዓት መስገድ፣ የማይቆምላቸው ከሆነ ወቅት የሚወጣ ከሆነ ጀምዕ ማድረግ ይችላል። ጀምዕ መነየት፣ ጀምዕ ለምሳሌ ዙህርና ዐስርን በአንድ ወቅት፣ ዙህርና ዐስርን በአንድ ወቅት፣ በዙህር ወቅት ወይም በዐስር ወቅት ሊሰግድ ይችላል። ሙሉ ሰላት ፈጅር ሊሰግድ ነው፣ ፈጅር ወቅት ላይ ነው እየተጓዘ ያለው። ለምሳሌ የሱብህ ሰላት ሊነጋበት ሆነ፣ መኪና ውስጥ ነው ያለው፣ ቆሞ መስገድ አይችልም። ሊቆምለትም ፈቃደኛ አልሆነም። ተቀምጦ ባለበት መስገድ ይችላል። አንዴ ሲጀምር ወደ ቂብላ ዞሮ ይጀምረዋል። አቅጣጫውን ይዞ አላሁ አክበር ብሎ ይንቀሳቀስ። ከዛ በኋላ ችግር የለም። በዛ መልኩ ይጀምራል። ግን እንዳልኳችሁ ሩክን ነው። ሩክን ደግሞ የሚወድቀው ምን ሲኖር ብቻ ነው? ዑዝር ሲኖር ብቻ ነው። ግልጽ ነው አይደለ? ያለ ተጨባጭ ዑዝር፣ ያለ ተጨባጭ ምክንያት ምን አይቀርም? ሩክን አይቀርም። የሶላት ወቅትም ጋር በተያያዘ እንደዚሁ ዑዝር ካለው ተጨባጭ ምክንያት ህመምተኛ እያስታመመ ነው ያለው፣ አንዴ መድኃኒት እየገዛ አንዴ እንደዚህ አድርጋ አንዴ ጠብቅ እየተባለ ነው ያለው። ወቅቱ በወቅቱ መስገዱ ግዴታ የሆነበት ላ ዋጅበ መዐል ዐጅዚ፣ ከማቃት ጋር ካለመቻል ጋር ዋጅብ የለም። ያልቻለ ሰው ዋጅብነቱ ይነሳለታል አንድ ነገር ያልቻለው ነገር። እዚህም ላይ በወቅቱ መስገድ ያቃተው ምን ያደርጋል? ሁለቱን ሶላቶች ጀምዕ አድርጎ በአንድ ወቅት ይሰግዳል አመቻችቶ። ዙህርና ዐስርን በዙህር ወቅት መስገድ አልቻለም፣ አይመቸውም ሲያዩ ከዐስር ጋር ወይም ሁለቱን ቀደም አድርጎ ከመነሳቱ በፊት አይቆምልኝም ብሎ እምነት የሚጥል ከሆነ ቀድሞ ሶላቱን ሰግዶ ሊወጣ ይችላል ማለት ነው። ግልጽ ነው።
ጀምዕ ሲያደርግ ሁለቱ ነው ወይስ ጀምዕ ሲያደርግ ሁለት ሁለት ረካ ነው ወይስ አራት ነው?
እሺ፣ ጀምዕ ሲያደርግ ሙሳፊር ከሆነ ሁለት ሁለት ረካ ነው የሚያደርገው። መንገደኛ ከሆነ አዛን ያደርጋል። አንድ አዛን አድርጎ በሁለት ኢቃማ መጀመሪያ ዙህርን ይሰግዳል። ሁለት ረካ ሰግዶ ካሰላመተ በኋላ ኢቃማ ያደርግና እንደገና ሁለት ረካ ይሰግዳል። ባለ አራቶቹ ሁለት ሁለት ይደረጋሉ። መንገድ ላይ ያልሆነ ሰው አያሳጥርም። አራት አራት አድርጎ ይሰግዳል።
ጀምዓ
ሙሳፊር ያልሆነ መንገደኛ ያልሆነ ሰው
ጀምዓ ላይ መስጂድ ላይ
መስጂድ ላይ ሙሳፊር ያልሆኑ ሰዎችን ከተከተለ ሞልቶ ነው የሚሰግደው ከነሱ ጋር።
እሱ ሞልቶ ነው እሱ ላይ ቢደርስ አራቱን ሰግዶ
አራት ነው የሚሰግደው። ሞልተው የሚሰግዱ ሰዎችን ከተከተለ ሞልቶ ይሰግዳል። እሺ፣ ለሁላችሁም ሊያስፈልግ ይችላል። የክረምት ተማሪ ነኝ።
ከዚህ ስወጣ በምን መንገድ ብቀራ ወይም ብማር ጥሩ እውቀት ማግኘት እችላለሁ? እውቀት መፈለግ ላይ በዋናነት ራሳችሁ እመኑበት። ከልብ ያላመነ ሰው፣ ቁርጠኛ ያልሆነ ሰው፣ ጭንቅላታችን ካላመነ ያዝለቀቅ ዝም ብሎ ሰሞንኛ ስሜት ከሆነ መልሶ ኋላ ላይ ፍላጎታችን ይበርዳል፣ ይቀዘቅዛል። ይሄ እንዳይሆን ቁርጠኛ ውሳኔ ወስኑ። በቃ ዒልም ያስፈልገኛል፣ መቅራት አለብኝ፣ ወለም ዘለም ይበቃኛል የሚለውን ቁርጠኛ ውሳኔ ወስኑ። ጥሩ። ከዛስ የምትማሩባቸው መንገዶች ብዙ መንገዶች አሉ። በአካባቢያችሁ ላይ የሚያስተምሩ ሰዎች ካሉ ቀርቦ ኪታብ ይዞ ገልጦ መቅራትን የሚያክል የለም፣ ጥሩ አስተማሪ ከተገኘ። ይሄ ካልተመቸ ደግሞ ማህበራዊ ሚዲያ በተለይ ቴሌግራም ጥሩ የዕልም መማሪያ መንገድ ሆኗል በአሁኑ ሰዓት። ደርሶች የሚፈልግ ቦታዎችን ይፈልግ፣ የት ነው ደርስ የማገኘው? ወይም ሰዎችን ያማክር፣ ሰዎችን ያማክር። ፍላጎታችሁ ደግሞ በአንዴ ትልልቅ ኪታብ ለመቅራት አትጓጉ። ተማሪ ጋር ይሄ ችግር አለ። አስተማሪዎች ጋር ደግሞ ምን ችግር አለ? ተማሪ የጠየቀውን መቀበል አለ። ይሄ ደካማ አካሄድ ነው። ከስር ጀምራችሁ እያጠራችሁ ሄዱ። አርበዒን በደንብ አልቀራችሁ፣ አጥርታችሁ በደንብ ቅሩ። ሰላሰቱል ኡሱል በደንብ ቅሩ። ሽሩጡ ሰላህ በደንብ ቅሩ። እያደረጋችሁ እያጠራችሁ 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 እንጂ ባንዴ ቡሉግ ባንዴ ቡኻሪ ይጀምራሉ አንዳንድ ሰዎች። ምንድን ነው የምትቀራው? ቡኻሪ ነው እየቀራህ ያሉት። ቡኻሪና ሙስሊም ቀርቻለሁ፣ ትርሚዚ ጨርሻለሁኝ ይላል። ከዛ እስኪ ሰላሰቱል ኡሱል አቅራ ብትለው በደንብ አድርጎ ማቅራት አይችልም። ምን ትርጉም አለው እንዲህ አይነት ቅራት? የሚፈለገው መለወጥ ነው፣ ማወቅ ነው አይደለ? ለማውራት ለጀብድ አይደለም የሚቀራው። ይሄ ዒባዳ ነው። በሶላታችሁ ለጉራ እንደማትፈልጉበት በቂራአታችሁም ለጉራ አይደለም የምንቀራው። ስለዚህ መስመር ያዙ። ከዚህ በፊት ያሳሰብኳችሁ ነገር አለ። በዕልም ተጠቃሚ ለመሆን የሚያስፈልጉ አራት ነጥቦች ብዬ፣ አንደኛ ነጥብ ቃላትን ልቅም አድርጋችሁ ያዙ። ቃላት መልቀም ብዙ ፋይዳ አለው። አንድ ኪታቡ እየቀለላችሁ ነው የሚሄደው። በትክክል የማይይዝ ሰው ብዙ ገፍቶ ገፍቶ ጣዕም ያጣበታል ቂራአቱ ላይ። ምክንያቱም ብዙ አልተለወጠም እሱ። ኪታብ ያቀልላችኋል። በራሳችሁ ኪታብ እያገላበጣችሁ እንድታዩ መንገድ ይከፍትላችኋል። ያለ ሰው ድጋፍ ሙሐደራ እያዳመጣችሁ፣ ዳዕዋ እያዳመጣችሁ አረበኛዎቹ እኛ ሀገር ላይ ከሚሰጡት አብዛኞቹ ትምህርቶች በአረበኛ የሚሰጡት የውጮቹ የተሻሉ ናቸው። አብዛኞቹ፣ ሁሉም አላልኩም፣ የተሻሉ ናቸው። ይህን ለመጠቀም የምንችለው እኛ የቃላት ስብስባችን የቃላት ክምችታችን ሲጨምር ነው። ቃላት ልቅም አድርጋችሁ ያዙ። ቃላት ለመያዝ የሚጠቅመው ምንድነው? በደንብ አድርጋችሁ ትንሽ ትልቁ መጻፍ አትልመዱ። ጽፌዋለሁ የሚል ጭንቅላታችሁ ጭንቅላት አደገኛ ነገር ነው። በቃ ጽፈዋል ይልሃል። ስለተጻፈ አይጠፋም ትላለህ። እዚህ አይደለም ታስቀምጠው፣ እዚህ ነው። ትኩረትህን ማዳመጥ ላይ መያዝ ላይ አድርገው። አንዳንድ ቃል ጻፍ፣ ችግር የለም። ሁሉንም የምትጽፍ ከሆነ ግን እዚህ የሚቀረው አንዳንድ ነገር ነው። ጭንቅላት ጥገኝነትን ተቀበለ ለመደ ማለት ነው። አታርጉት እንደዚህ። አንዳንድ ነገር አልፎ አልፎ ጻፉ፣ ችግር የለም። ሁሉንም የምትጽፉ ከሆነ ግን ችግር ነው። ስለዚህ ቃላት ለቅማችሁ ያዙ፣ ትኩረት ስጡ፣ አዳምጡ። ቅርአት ላይ ስትከታተሉ ከልብ ሁኑ። የሚወሰውሳችሁን አካል አታዳምጡ። ወደ ጎን አብራችሁ አትቀመጡ። በጎን ጉዳይ የሚጠመድ ሰው ካለ ከጎን አብራችሁ በቅርብ አትቀመጡ። ከዛስ ሁለተኛ ነጥብ ምንድነው? መልእክትን መያዝ። ከኪታብ የሚፈለገው መልእክቱ ነው አይደለ? መልእክቱን ትኩረት ስጡ። ቃል በቃል በተለይ ከክፍለ ሀገር የመጣችሁ ወንድሞች ይሄ የቃል በቃል ቅርአት ብዙዎች የተለከፉበት ነው። በአጭር ጊዜ ትልልቅ ኪታብ ይጨርሳል። ከዛ እስኪ አቅራ ስትለው የመጣበት መንገድ ነው ያው ነው። ምን ያደርጋል? በቃ ቃል በቃል እየተረጎመ እየተረጎመ በአንድ ጊዜ ሶስት ገጽ ቀራሁኝ እኮ ይላል። ማሻአላህ። እስኪ በዚህ አይነት አቀራር ከቀራሁ ምን ያህል ጊዜ ይወስድብኛል? ቀኑን ይቆጥራል፣ ገጹን ይቆጥራል። ትኩረት መጨረስ ላይ ሆነ ማለት ነው። ይሄ በብዛት መልእክት ላይ ያላተኮረ ቅርአት ነው እንዲህ አይነት ሱስ የሚያመጣው፣ እንዲህ አይነት ጉጉት የሚያመጣው። መልእክት ላይ አተኩሩ። በጥርት አድርጋችሁ ጥቂት ሙትኖችን ብትቀሩ ትልልቆቹን ያለ ሰው ድጋፍ ራሳችሁ ልትቀሯቸው ትችላላችሁ። መልእክት ላይ አተኩሩ። ሶስተኛ ነጥብ ምንድነው? ነጥቦችን ከምን ጋር ማገናኘት? ከደሊል ጋር ወይም ሐዲስና ቁርአን ከስር የሚቀርቡትን ከርዕስ ጋር ማገናኘት። አራተኛ ነጥብ ጥናት ያስፈልጋል። ኪታብ ቀርታችሁ ዝም ብላችሁ አምጥታችሁ አትጣሉት። ለሁለት ክፈሉት ጥናታችሁን። አንድ የየቀኑን ኪታብ አጥኑት። ቀርታችሁ ስትመለሱ ቤታችሁ ሊሆን ይችላል፣ መስጂድ ውስጥ ሊሆን ይችላል። ሸርህ ያዙ። ስትቀሩ ሸርህ አትዩ፣ እየቀራችሁ ሸርህ አትዩ። ሐሳባችሁን ይበታተናል፣ የምታዳምጡትን ያሳልፍባችኋል አንዳንድ ነገር።
ዝም ብላችሁ በመትን ቅሩ፣ ወይም የያዛችሁት ሸርህ ብቻ ከሆነም ትኩረታችሁ ሙሉ መትኑ ላይ ብቻ አድርጉ። ሸርህ አትዩት። የእናንተ ሸርህ ምን ይላል ስትባሉ ብቻ ታያላችሁ ካስፈለገ። ዝም ብላችሁ መትኑ ላይ ብቻ ቅሩ። እሱን ሲጨርሱ ኋላ ላይ ቃሉንም መልእክቱንም መያዛችሁ ሸርህ ካለም በሸርሑ አንዴ ገረፉት። እንዲያውም ከቻላችሁ ከመቅራታችሁ በፊት ከቤታችሁ ገና ስትወጡ ገረፍ አድርጋችሁ አይታችሁት ሄዱ። የምትጠይቁት ነገር ካለ ትጠይቃላችሁ፣ የምታነሱት ነገር ካለ ታነሳላችሁ። ከዛ ይሄ አንድ ነው፣ ከቂራአት መልስ አንዴ ማየት። ሌላስ ጊዜ ሙሉ ኪታቡን ቢያንስ አንድ ሁለት ጊዜ ወይም ሶስት ጊዜ ሙራጃ አድርጉት፣ ከልሱት። ሙሉውን መለስ ብላችሁ ከመጨረሳችሁ በፊት የመጣችሁበትን እዩት። አንዳንድ ነገር ረሳችሁ ታገኙታላችሁ፣ ያንን ትከልሳላችሁ። በዚህ መልኩ ስትመጡ ለሌላ ማስተላለፍ የሚያስችል አቅም አጎልብታችኋል። ከቻላችሁ አቅሩት። ኪታብ ስታቀሩ ከምታቀሩት ሰው የበለጠ እናንተ ናችሁ የምትጠቀሙት። ለምን? ሐሳባችሁን የመግለጽ አቅም ታዳብራላችሁ። አንዳንዱ ዕልም እያለው ተረድቶት ማስተማር የማይችል ብዙ ሰው አለ። ማስተማር ራሱን የቻለ ፈን ነው። አስተማሪዎች ውስጥ ከሌ ነው እንጂ ጎበዝ አስተማሪ የምትሉት አለ። ከሌ ብዙም አይደለም የምትሉት እውቀት ላይሆን ይችላል ያነሰው፣ ሐሳቡን መግለጽ ግን የሁሉ ሰው ክህሎት አንድ አይደለም። ስለዚህ እርስ በርስ ጓደኛ ይዛችሁ አንዳችሁ እየቀራችሁ ሌላኛው ደግሞ እየቀራ እንደዚህ፣ በተለይ ሶስት አራት ሰው ከሆናችሁ ደግሞ የበለጠ ኸይር ነው። የበለጠ ኸይር ነው አድርጋችሁ ስትቀሩት እየመላለሳችሁ በዚህ መልኩ ለሌላ ስታስቀሩት ሐሳባችሁን ምላሳችሁ ይፍታታ። የምታውቁት ቃል አንዳንዴ እኮ ትቸገራላችሁ ለማውጣት። የምታውቁት ቃል ሐሳባችሁ ይፍታታል። ሰዎች ሲጠይቋችሁ ያንን ትመራመራላችሁ፣ ትፈልጋላችሁ፣ ታጣራላችሁ፣ ተጠቀማችሁ የጎደላችሁን ነገር ገብቶናል ብላችሁ ያሰባችሁት ነገር ስታቀሩ ያልጠበቃችሁት ነገር ይገጥማችኋል። ያልገጠማችሁት ነገር ይገጥማችኋል። ስለዚህ ትኩረት ማድረጋችሁ በደንብ አድርጋችሁ ትኩረት ሰጥታችሁ ስትመላለሱ የምትጠቀሙት ነገር ይኖራል። በዚህ መልኩ ትጠቀማላችሁና ሌላ ኪታቦችን ምረጡ፣ በጉጉት አትሄዱ። ሉጋ በጣም ነገር ነው፣ ነህው ነው ሰውን የሚጠቅመው፣ ነህው እንደዚህ ነው እንደዚህ ነው ብለው እናንተ ገና ብዙ ኪታብ አልገፋችሁም። የነህውን ዋጋ በጣም አጋነው ሲነግሯችሁ ይህን ኪታብ ነው መቅራት ያለብኝ፣ አሁን ምላስ ለመግራት ይጠቅማል፣ ሐረካዎችን ትለይበታለህ ምናምን ይሏቸዋል። አሁን ገና ጀማሪ ሆኖ ለማንበብ ይቸገራል። ስለዚህ ነህው በቃላ በቃ ይሄን እፈተዋለሁ ማለት ነው ብሎ ያስባል። ነህው ራሱ አይገባህም። አሁን ጀማሪ ሆነ ኪታብ የሆነ ያክል ግፋ፣ ቃላት ሳትረዳ ነህው ቀርተህ አይገባህም። ሰዎች የጓጉበትን ኪታብ ሊያስጀምሯቸው ይችላሉ ራሳቸው። ኡሱል ፊቅህ በጣም ወሳኝ ኪታብ ነው፣ ዕልም ማለት እሱ ነው እንጂ እነከሊኩ ኡሱል ፊቅህ እኮ ስላልገባቸው ነው እንደዚህ የሚያደርጉት እያሉ ያወሯቸዋል። በቃ ኡሱል ፊቅህ ነው መቅራት ያለብኝ፣ አንተ ፊቅህ አልቀራም ኡሱል ፊቅህ ልትገባ ትነሳለህ። በሰው ጉጉት አትሄዱ። አቅማችሁን ያገናዘበ እያጠራችሁ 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 ሄዱ፣ ትደርሱበታላችሁ። ትልቁ ሌላው ነገር ትኩረት የምትሰጡት ሞባይል የምትይዙ ከሆነ ወጥታችሁ ሞባይላችሁ ትልቅ አስተማሪ ነው። ደህና player አውርዱ። MX Player ቆንጆ player ነው። MX Player የሚባለው ካቆማችሁበት ታገኙታላችሁ። ከሳምንትም በኋላ አራት አምስት ደርሶችም ከዛ በላይ እየጀመራችሁ ብታቆሙ ስትመለሱ ቦታው ላይ ታገኙታላችሁ። ከቆመበት ታገኙታላችሁ። ፍጥነቱን ከፈለጋችሁ በደንብ የገባችሁ ከሆነ ክለሳ ከሆነ የፈለጋችሁት ፍጥነቱን ጨመር ታደርጉታላችሁ። ፈጠን አድርጋችሁ በጣም እንትን ካለባችሁ ደግሞ ፈጠነብኝ ካላችሁ ዘግየት ታደርጉታላችሁ። እሱን ታወርዱና ኪታቡን ሙሉ ታወርዳላችሁ። በየቀኑ መከታተል ስትሄዱ ከአንድ ተነስታችሁ ከዚህ ተነስቶ መርካቶ የሚሄድ ሰው ስንት ደርስ ነው የሚከታተሉ? ጆሮ ስንት ስራ አይፈታም፣ ያዳምጣል ዝም ብሎ አይደል እንዴ? ኃላፊ አግዳሚ ዝም ብሎ ጩኸት እያዳመጠ ነው የሚሄደው። ይሄ ከሚሆን አንተ ቁም ነገር ሰዎች ትርኪ ምርኪ ነገር ሲሰሩበት አንተ ቁም ነገር ታዳምጣለህ። መስጂድ ስትሄድ ስትመለስ፣ በየአቅጣጫ ትምህርት ቤት ስትሄድ ስትመለስ ብዙ ደርስ ነው የምትጨርሰው። በተለይ ሁነኛ ተማሪ ያዙ፣ ጓደኛ ለእንዲህ አይነት የቂራአት ጉጉት ያለው ጓደኛ ያዙ። ጉጉት ያለው አብሮ የሚያነሳሳቸው ጓደኛ ብትዳከሙ ይዟችሁ ከፍ ያደርጋችሁ። የሚጎትት ጓደኛ አትያዙ። ደካማን ሰው ሽሹት አይደለም የምታነሱት ጓደኛ ወይ የምትጠቅመው ወይ የሚጠቅምህ መሆን አለበት። ከሁለቱም ውጭ የሆነ ምን ትርጉም አለው? ወይ የሚጎዳህ ነው ወይ ዝም ብሎ መዝናኛ ነገር ነው ማለት ነው። ጓደኝነት መዝናኛነት ይሆናል አንዳንዴ። ጓደኝነት ደግሞ ሌላ የሚጎትት ነው። አሳሂብ ሳሂብ ይላል። አሳሂብ ሳሂብ ሳሂብ ምንድነው? ሳሂብ ሳሂብ ነው፣ ጎታች ነው። ጓደኛ ይጎትታል። ከኸይር ሊጎትት ይችላል፣ ከሶላት ሊጎትት ይችላል፣ ከዕልም ሊጎትት ይችላል። ደህና ጓደኛ ያዙ፣ ችግር የለም። ከኢማሙን ጋር ብትቀሩ፣ ከኢማሙን በፊት ብትቀሩ፣ ከኢማሙ በኋላ ብትቀሩ ችግር የለም።
የመጣ ነስ የለም በዚህ መልኩ ቅሩ የሚል። የዓሊሞች አስተያየት ለምሳሌ ኢብን ዑሰይሚን እሱ ኢማሙ ፋቲሃን ከጨረሰ በኋላ ቅሩ ይላሉ። ነገር ግን በብዛት ይሄን ስትጠብቅ ከነጨራሽ ፋቲሃ ልትረሳው ትችላለህ። ስለዚህ ዱዓ الاستفتاح እንደጨረስክ ጀምር አንተ ፋቲሃ፣ እሱ ቢጀምርም አይጀምርም፣ ወይም ደግሞ አብረኸው ቀስ ብለህ ከኋላ ከኋላ ተከተለውና አብረኸው ጨርስ ማለት ትችላለህ። ምንም ችግር የለም በየትኛውም መልኩ ቢፈጸም። እንደ ሌሎች ተግባሮች ለምን ቀደምክ አይባልም። የሚቀራ ነገር ላይ መቅደም አይነሳም። እዚህ ላይ የሚቀራ ነገር ላይ ሩኩዕ ስጁድ መቅደም አይቻልም አይደል? ይሄ ግን እዛ ውስጥ ስለማይገባ ችግር የለም። የሚሻለው ግን ከኋላ ከኋላ አብራችሁ ተከትላችሁ ብትጨርሱ፣ ኢማሙ ረጅም ዱዓ የሚያስረዝም ከሆነ ደግሞ ጨርሱ እናንተ ቅሩ፣ ዝም ብላችሁ አትቀመጡ፣ አትሰሙ።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.